ወይዘሮ መሰረት ሽብሩ ይባላሉ። የሚኖሩት በተለምዶ ገርጂ እየተባለ በሚጠራው ሰፈር ነው። አራት ልጆች አሏቸው። ከአራቱ የመጨረሻው ልጃቸው የኦቲዝም እክል አለበት። አሁን 12 ዓመት ሆኖታል። የ4 ዓመት ልጅ እያለ ነበር ኦቲዝም እንዳለበት ልጄ ያወቅኩት ይላሉ።
የሚገርምሽ ነገር እኔ እስከ 4 ዓመት ተኩል ድረስ አላወቅኩም። ኦቲዝም የሚባለውን ነገር በፍጹም አላውቀውም። ምን እንደሆነ ኦቲዝም ነበረው አላውቅም። አራተኛ ልጄ ነው፣ ግን ኦቲዝም ይሄን ነገር አላውቅም። ግን አይናገርም፣ ቶሎ አይሄድም። እኔ እነግርሻለሁ፣ አራተኛ ልጄ ነው ብዬሻለሁ። ይሄ ሁሉ ምልክት እያለ ግን እኔ አላውቅም። ለምን ይሄኛውን አላውቀውም በሽታውን።
በነህምያ ኦቲዝም ማዕከል ውስጥ 60 ልጆች አሉ። ሁሉም እንደየደረጃቸው በየዕለቱ መሰረታዊ የሆኑ ትምህርቶችን ይወስዳሉ።
አሁን ለምሳሌ የአይን contact ኣቸውን ለማየት color ኦችን እንደረድርላቸዋለሁ። ያንን color አንዱን ነገር ደመቅ ያለውን ነገር አይኑን እያሳየው እንደዚህ የአይን contact ኡን እንትን እለዋለሁ፣ ፈትነዋለሁ። በዛ ነገር ላይ ትኩረት ካለው ደግሞ እያሳደግኩለት እመጣለሁ። እንደገና ደግሞ ሎጎ የሚባል ነገሮች አሉ፣ በደረጃ የሚደረደሩ ማለት ነው። እነሱ መደርደር በ color ኦቹ ያንን ነገር እያሳደግኩ እያሳደግኩ ስመጣ ጥሩ ነው። አሁን በጣም ለውጥ አላቸው። ለአንድ ልጅ አሁን ማማ ብሎ ማያ ከሆነ ማማ ሲልሽ በቃ የሆነ እንትን ታያደርጊዋለሽ፣ በቃ አታምኙም እና በጣም ደስ ይላል። አንድ ቃል ሲያወጡ እንኳን የሆነ ውስጥ እርካታ ታገኛለሽ።
ነህምያ ኦቲዝም ማዕከል እስካሁን ከ12 በላይ የተሻለ ለውጥ ያሳዩትን የኦቲዝም እክል ያለባቸውን ልጆች ወደ መደበኛ ትምህርት ቤቶች ተቀላቅለው እንዲማሩ አድርገዋል።
በያሉበት ደረጃ ወይም ደግሞ በሚያስፈልጋቸው ነገር መሰረት የተለያዩ ክፍሎችን ነው የምንመድባቸው። ወደ 12 የሚጠጉ ልጆች ወደ መደበኛ ትምህርት ቤት የገቡ አሉ። መደበኛ ትምህርት ቤት ስልሽ መደበኛ ትምህርት ቤት ላይ ከኦቲዝም ጋር የሚኖሩ ልጆች የሚያስፈልጋቸውን ወይም ደግሞ ያላቸውን ልዩ ፍላጎት ማስተካከል የሚችል ትምህርት ቤት መሆን መቻል አለበት። ከኛ ጋራም ግንኙነትም እያደረገ በዛ መሰረት ማገዝ የሚችሉ ልጆች መሆን አለባቸው እንጂ ዝም ብለሽ መደበኛ ልጆቹ level 3 ላይ ስለደረሱ ወይም ደግሞ በቂ ደረጃ ላይ ናቸው ብለን ስላሰብን ብቻ ከኛ ብናሰናበታቸው ያንን የሚያደርግ ትምህርት ቤት ከሌለ አሁንም ሌላ ችግር ውስጥ ነው የሚሆኑ ማለት ነው።
የኦቲዝም ችግር ያለባቸው ልጆች በሚሰጣቸው ስልጠና ለውጥ ማግኘት የሚችሉ ቢሆንም በሀገራችን በቂ ማዕከል ባለመኖሩ ግን አሁንም ችግር ሆኖ ቀጥሏል።
እዚሁ ርዕሰ ጉዳይ ላይ እንቆያለን። ከጉዳዩ ጋር በተያያዘ ደግሞ ተጨማሪ ሀሳቦችንና ማብራሪያዎች እንዲሰጡን እንግዳ ጋብዘናል። እንግዳችን ወይዘሮ ራሄል አባይነህ ይባላሉ። የነህሚያ ኦቲዝም ማዕከል ፋውንዴሽን መስራችና ዳይሬክተር ናቸው። ስለመጡልን ከልብ እናመሰግናለን።
እኔም ስለተጠራው እድሉን ስላገኘው በጣም አመሰግናለሁ።
መልካም። የኦቲዝም ችግር ወይም እክሉ ያለባቸው ልጆች መጠን በሀገሪቱ በምን ደረጃ ላይ ነው ተብሎ ይገለጻል? ምናልባት ይህንን ማዕከል ስትከፍቱ በእናንተ በኩል የተሰራ የዳሰሳ ጥናትም ካለ ከዚሁ ጥናት ጋር በተያያዘ የችግሩ ስፋት ምን ያክል ነው? በማዕከላት ውስጥ የሚሰጣቸው አገልግሎት ምን ያክል ችግሩን በመቅረፍ ረገድ አስተዋጽኦ አለው?
እንግዲህ ስንነሳ ጀምሮ data የለም፣ ግን ያው በጣም ብዙ ልጆች በኦቲዝም ተጠቅተዋል። ምክንያቱም የማይደውልልን ሰው የለም፣ የማይመጣ ሰው የለም። ከዚህ የተነሳ አሁን ለምሳሌ ቅድም የታየችው መሰረትና እኔ ገርጂ ሰዎች ነን፣ አጠገብ ላጠገብ እኛ ሰፈር እንኳን ብዙ ልጆች ነበሩ በኦቲዝም የተጠቁ ህጻናት። ስለዚህ እንትኑ የጉዳቱ መጠን በጣም ከፍተኛ ነው፣ ትንሽ የሚባል አይደለም። አሁን ላይ እንግዲህ data ው ቢሰራ ለቁጥሩም ለሁሉም ነገር ያስፈልጋል ብዬ አስባለሁ። ግን service ኡን የምንሰጣቸው ልጆቹ ምንድነው የመጀመሪያው ነገር እናትና አባታቸው እንኳን የማይለዩ ልጆች ናቸው። እንግዲህ ቁጭ ብለህ ታድራለህ፣ መዓት ዋጋ እየተከፈለ እንኳን ማንንም የማይለዩ ህጻናቶች ናቸው። ስለዚህ እያንዳንዱን ነገር መሳምን ማስተማር ሁሉን ነገር አስተምረው ነው እንጂ በራሳቸው የሚያመጡት ምንም ነገር የለም። ስለዚህ ኦቲዝምን ለየት የሚያደርገው ነገር ምንድነው? ብዙ ነገር ነው የምትሄደው። ለምሳሌ ማን መሳም አስተማረ፣ ብዙ ትንንሽ የምንላቸው ነገሮች አሉ አይደል? ማን አስታውሰው ከሰው የምንወስደው ነገር እነሱ ላይ ያ ሁሉ ነገር የለም። እኔ ልጄን መሳም ለማስተማር 2 ዓመት ከ8 ወሩ ላይ ነው ኦቲዝም እንዳለበት ያወቅኩት። መሳም የቻለው ግን 6 ዓመቱ ላይ ነው እሟ ብሎ እንኳን መሳም የቻለው። ስለዚህ በጣም ከባድ ነው። ግን ሁልጊዜ ከባድ ቢሆንም ይችላሉ። የሆነ ቀን ላይ ብዙ ትዕግስት፣ ብዙ ፍቅር ከሰጠናቸው ያን ነገር መቻላቸው አይቀርም። የእኛ ግን ብዙ ትጋት ይጠይቃል። ስለዚህ በጣም ብዙ በኦቲዝም የተጠቁ ህጻናቶች እንዳሉ እናውቃለን። ምናልባት ከግማሽ ሚሊዮን በላይ ተብሎ ይገመታል።
እንደው በማዕከላቱ የሚሰጣቸው አገልግሎት ምን ፋይዳ ይኖረዋል? ምናልባት ይህን ችግር ከማላቀቅ ወይም ደግሞ ከዚህ ችግር እንዲያገግሙ ከማድረግ አኳያ ምን ምን አይነት ፋይዳዎች አሉት?
እንግዲህ የመጀመሪያው ነገር ዋና የልጆቹ ዓላማ ስነሳበት ከቤት መውጣት እንዲችሉ፣ ምክንያቱም ወንድምና እህቶቻቸው ሲወጡ እነሱ ሁሌ ቤት ውስጥ ናቸው። እነዚህ ልጆች ሊቀበል ሊረዳ የሚችል ትምህርት ቤት የለም። እኔም በዛ የተነሳ ነው ይህን ትምህርት ቤት የከፈትኩት። ስለዚህ መጀመሪያው ነገር ከቤት መውጣት ሲችል እናትየዋን ማትረፍ እንችላለን። ስራ መስራት ትችላለች፣ ከሰው ጋር መቀላቀል ትችላለች። አለበዛ 24 ሰዓት ከዚህ ልጅ ጋር መዋል በራሱ ለእናት ትልቅ ጉዳት ነው። ለልጁ እኮ ደስታ ነው ከእናቱ ጋር መዋሉ፣ እናትየዋ ግን በጣም psychologically ትጎዳለች። ስለዚህ የመጀመሪያው ነገር ስንነሳ target ኣችን ልጆቹን ከቤት ማውጣት፣ ምክንያቱም ምንም እውቀቱ ምንም ችሎታው አልነበረንም። እኔም ተጠቂ ወላጅ ነበርኩኝ። ግን ከዛ በኋላ ልጆቹን ካወጣን በኋላ train ስናረጋቸው በጣም ለውጥ መጣ እንጂ የኛ plan training center ይሆናል ብለን አላሰብንም ነበር። እግዚአብሔር በብዙ ረዳንና training center ሆነ። ስለዚህ ልጆቹ እኛ ጋር ሲመጡ የመጀመሪያው ነገር ራሳቸውን የማስቻል ክህሎት፣ ራሳቸው ተረጋግቶ አይቀመጥም። አንድ ልጅ አልተቀመጠም ማለት ፖፖ መጠቀም አይችልም ማለት ነው። ፖፖ ለመጠቀም መቀመጥ መቻል አለብክ። ስለዚህ ይሄ ልጅ ትንሽ ደቂቃ፣ 1 ደቂቃ ዛሬ ተቀመጠ፣ 2 ደቂቃ እያልን ነው። 10 ደቂቃ መቀመጥ ሲጀምር ወደ ፖፖ training ይሄዳል እንጂ አለበለዚያ ቆመው ከመሯሯጣቸው ብዛት ቆመው መጸዳዳትን ይመርጣሉ። ቆሞ መጸዳዳት ደግሞ normally ከባድ ነው። ቁጭ ስትል ሆድህ፣ አንጀትህ ካካ ለማለት ቀላል ያደርገዋል እና ያንን እንኳን ማያውቁ ህጻናቶች ናቸው። ስለዚህ የምንሰራው ስራ ራሳቸውን ማስቻል፣ ተረጋግተው እንዲቀመጡ፣ ፖፖ እንዲለምዱ፣ ከዛ በኋላ ደግሞ ከሰው ጋር አንድ ክፍል መመሪያ እንዲቀበሉ፣ color እንዲለዩ። የመጀመሪያው ነገር ምንም ነገር ነው ማያውቁት። ስለዚህ እያንዳንዱን ነገር የሚማሩበት፣ ራሳቸውን የሚያውቁበት፣ የተለያየ ክህሎትን የሚያዳብሩበት ግቢ ነው።
ምናልባት ወይዘሮ ራሄል፣ እርስዎ የነህሚያ ኦቲዝም ማዕከልን ለመመስረት የራስዎን ታሪክ መነሻ አድርገው መስርተዋል እና በእርስዎ ማዕከል ውስጥ ተጠቃሚ የሚሆኑ እናቶች፣ ልጆቻቸውን ይዘው የሚመጡ እናቶች አገኙት ብለው የሚያስቡት ነገር ምንድን ነው? እና በዛው ልክ ደግሞ ዛሬም ኦቲዝም ምንድን ነው፣ ልጄ ምንድን ነው ያጋጠመው ችግር፣ የት መሄድ አለብኝ፣ ምን ማድረግ አለብኝ የሚለውን የማያውቁ በርካታ እናቶች አሉና በእርግጥ የማዕከላቱን ጠቀሜታ፣ እናቶች እርስዎ ጋር መጥተው ያገኟቸውን ነገሮች፣ ለልጆቹ የሚደረገውን ነገር ቢገልጹልን።
እሺ፣ እንግዲህ የመጀመሪያው ያው ለእናቶቹ ልጆቹ ከቤት ወጥተው ሲሄዱ ልጄ ትምህርት ቤት ሄደ የሚለው ነገር በራሱ በጣም ትልቅ ቦታ የምንሰጠው ነው። ሁልጊዜ ልጅሽን ቤት ማየት፣ የጎረቤት ልጅ፣ የጓደኞችሽ ልጆች ትምህርት ቤት ሲሄዱ ልጁን ማየቱ በራሱ ቤት ተቀምጦ በጣም ከባድ ነው። በዛ ላይ ኦቲዝም ያለው ልጅ ቤት መቀመጡ ብቻ ሳይሆን ብዙ ጥፋት ያጠፋል ስለሚሰለቸው። አሁን ለምሳሌ ሌላ ልጅ ከሆነ game ይጫወታል፣ ኳስ ይጫወታል፣ ብዙ ሊጫወት የሚችለው ነገር አለ። እነዚህ ልጆች ግን ውስን ነገር ነው attract ራሱ የሚያረጋቸው። ስለዚህ የሚሰብሩት፣ የሚያጠፉት፣ የሚቀዱት፣ ለምሳሌ መጋረጃ ሙሉን ከላይ እስከታች የሚተረትሩ ልጆች አሉ። የሶፋ ስፖንጅ ቀደው የሚያወጡ መአት ነገር ቤት ውስጥ መቀመጣቸው ብቻ ሳይሆን ከነ ጥፋት ነው የሚቀመጡት። ስለዚህ ያ ልጅ ከቤት ወጣ ማለት ቤትሽን ማጽዳት ትችያለሽ። ሰው ቢመጣ፣ አሁን አንድ ቤት ነበር አምስተኛ አካባቢ፣ አትገቢም፣ እላዩ ላይ ሽንቱን ስለሚሸና ሶፋው በስብሷል። እኔ ራሴ interview ላረግ ገብቼ መግባት ነው ያቃተኝ። ከተወሰነ ከ2 ዓመት ምናምን በኋላ እናትየው ታማ ቤት ስሄድ ቁጭ ብዬ አዋራት ነበር እና ምን አለችኝ፣ ራሄል ድሮ እዚህ ቤት ስትገቢ ስትመጪ እኮ መግባት አቅቶሽ ትዝ ይልሻል ስትለኝ ወደኋላ መለስ ብዬ ሳስበው ሰው የማይገባበት አይነት ቤቶች እንኳን አሉ። ልጆቹ ቤት ውስጥ ከማበለሻሻታቸው፣ እላያቸው ላይ ከመጸዳዳታቸው ብዛት። ስለዚህ ይሄ ልጅ ትምህርት ቤት ሲውል ከዛ ከዛ ነገር ትተርፋለች አንድ እናት። ፖፖ እናስተምራለን። እናት ሆኖ ማስተማርና አስተማሪ ሆኖ ማስተማር በጣም ይለያያል። ሁልጊዜ ሀዘንሽን ጉዳትሽን ስታስቢ ይሄ መብሰልሰል የሚባለው ነገር መፍትሄ አይሰጥም ለልጁ። ልጁንም ትጎጂዋለሽ፣ አንቺም ትጎጃለሽ። እና አብዛኛውን እናት የልጆቹ መውጣት እናትን ከማስተረፍ ጋር ይያያዛል ብዬ አስባለሁ። Target ኤም ስነሳ እናቶች ላይ ያለው ጉዳት more ይከብዳል። ልጁ ሌላ ዓለም ውስጥ ነው ያለው፣ አይታወቀው ምን እንደሚሰራ ምን እንደሚያደርግ። ስለዚህ እናቶቹን ከማትረፍ አንጻር አሁን እኛ ጋር ያሉ ወላጆች ልጆቻቸው በመውጣታቸው የተለያየ ስራ ሰርተዋል። የተለያየ የራሳቸውን ጤና መጠበቅ ጀምረዋል። Even ትዳርህን ትጠብቃለህ። ምክንያቱም አንዲት እናት እቤት የምትሆን ጊዜ አሁን ባለው በኑሮ ውድነት ስራ መስራት ካልቻለች፣ ባል ሁልጊዜ እሱ ብቻ የሚሰራም ከሆነ መተጋገዝ የሚባለውን ነገር ታጣለች። ስለዚህ ልጆቹ ሲመጡ ስራ ወጥተው ይሰራሉ። እርግጠኛ ነኝ አሁን እኛ ጋር ሆነው አብዛኛው ወላጅ ስራ መስራት ይችላል። እኔ አለ ብዬ እንደውም አላስብም ስራ የማይሰራ ወላጅ።
ስለዚህ ይሄ የመጀመሪያ የተነሳንበት ወደ 60 ልጆች አሉን።
ምን ያህል ልጆች አሉ? ይቅርታ።
እንግዲህ 60 እናቶች አሉ ማለት ነው። እንግዲህ የተወሰኑ single mom ኦች ናቸው፣ ባሎቻቸው ትተዋቸው ሄደዋል። ይሄ ደግሞ ከባድ የሚያሰጋው ነገር ኦቲዝምን ከሚያከብደው part መካከል አንድ ፍቺ ያለበት እናት ልጇን ከትምህርት ቤት ሲመጣ ባሏ ከስራ ሲመጣ እንዲያግዛት ትፈልጋለች። ባል ደክሞት ይመጣል። ያንን ነገር ውስጣቸው የሚፈጥረው ነገር ከባድ ይሆናል። ስለዚህ ልጁ ወጥቶ ከመጣ እናት ስራ ከሰራች ያንን ቤት ያንን ትዳር እናስተርፋለን ማለት ነው።
ምናልባት ሁሉም ሰው አሁን እርስዎ ከራስዎት ታሪክ መነሻ አድርገው ይህን ማዕከል አቋቋሙና ሰው ሆኖ ለሰው ልጆች መስራት፣ ሰው ልጆችን ማገዝ ምንድን ነው መነሻ መሆን የሚገባው? ዛሬ ላይ በጣም ብዙ ቁጥር ያላቸው በኦቲዝም ችግር ውስጥ ያሉ ህጻናት አሉ ካልን ዛሬ ይሄን ቴሌቪዥን በቀጥታ እየተከታተሉ ያሉ በየትኛውም መንገድ ሊያግዙ የሚችሉ ሰዎች ይኖራሉ። የግድ በገንዘብም በምንም ብቻ አይደለም እና ይህንን ማዕከል ለማቋቋም የሄዱባቸው ርቀቶች ምን ያህል ናቸው? ብዙ ማዕከላት ያስፈልጉናል። እናቶች ከቤት ወጥተው መስራት አለባቸው። ልጆቹም ብዙ ነገር ገብተው መማር አለባቸው። በልምምድ ሂደት ውስጥ እየተለወጡ ነው ብለናል እና ብዙ ማዕከላት ካስፈለጉን ዛሬ ይህንን ቴሌቪዥን ለሚያዩ ማዕከላትን የመገንባት አቅም ሊኖራቸው ይችላል ብለን ለምናስባቸው ሰዎች ጥቂት የሄዱባቸውን ርቀቶች ባጭሩ ቢገልጹልን። እንዴት ነው አንድ የኦቲዝም ማዕከል መስርቶ በኦቲዝም ችግር ውስጥ ያሉ ህጻናትን ሰብስቦ እናቶቹንም ልጆቹንም መርዳት የሚቻለው? ይህ እንደ አንድ ሀገራዊ ኃላፊነት።
እንግዲህ እኛ አሁን ከጀመርን ሰኔ ሲመጣ ወደ 8 ዓመት ይሞላናል እና በጣም ከባድ ነው። ብዙ ሰው የሚሳተፍበት አይደለም። አብዛኛውን አይተሽ ከሆነ አረጋውያን ላይ ምናምን ሲባል ሁላችንም እናት አለን፣ አባት አለን፣ understand እናደርጋለን። ኦቲዝምን ግን ሲባል pain ኡ ያለበት ሰው ነው እንጂ የደጅ ሰው ብዙ ሰው ሲያዝንላቸው፣ ሲራራላቸው፣ ሲረዳቸው አናይም። እና ውስን ሰዎች ናቸው እዚህ ዙሪያ ላይ እየረዱ እያገዙ ያሉት። ስለዚህ እንግዲህ ሁሉም ሰው ጋር ይምጣ ማለት የለብንም፣ ግን ቀረብ ብለው understand ማድረግ መቻል፣ አንዳንዴ እኔ ካልደረሰምና አይገባኝም ብለን ባንዘጋው ጥሩ ነው። መጥቶ visit ለማድረግ visit ያደረገ ሰው በሙሉ እንትኑ ገብቶበት ይሄ ህመሙ እንደዚህ አይነት ልጅ ማሳደግ እንዴት ከባድ እንደሆነ ለልጆቹ ትራራለ፣ ታዝንላቸዋለ። ይሄ መራራት ማዘን የሚባለው ነገር ውስጣችን ከሌለ በጣም ከባድ ነው። ስለዚህ ከገጠመን ነገር አንጻር አንድም የሚረዳን የሚያግዘን ሰው ያጣ ነው። ለዛ ነው ሁሉም ሰው ቤት የሌለ ስለሆነ እንጂ 8 ዓመት እንግዲህ ሊሞላን ነው ካልን በጣም ብዙ እየታገልን ያለ ነው። እንግዲህ ሁለት ኦቲዝም በደንብ officially ሁለት የታወቀ center ነው ያለ ነው። ሁለታችንም ልጆች ያለን ሰዎች ነን። ሌላው ለምንድን ነው የማይሳተፍበት? አይተን ከሆነ የተለያየ ብዙ NGO አለ አይደል? ብዙ የእርዳታ ድርጅቶች አሉ። እዚህ ላይ እንግዲህ ብዙ ተማሪዎች አሉ። እኛ ጋር waiting list ላይ ከ500 በላይ ህጻናቶች አሉ ቦታ የሚጠብቁ። አንድ ኦቲዝም ልጅ ደግሞ እድሜው ካለፈ መርዳታችን። ስለዚህ ብዙ ሰዎች ቢገቡበት ብዙ ህጻናት ማስተረፍ እንችላለን። እነዚህ ልጆች ነገ የሀገር ሸክም ነው የሚሆኑት። ካልተማሩ ካልሰለጠኑ በር ከፍተው ይወጣሉ። ሲያድጉ ወይ አንድ ሰው መኪና ይገጫቸዋል፣ ከዛ እሱም እስር ቤት ይገባል። እነሱም ህይወታቸው ደግሞ እዛ ላይ ወይ አካል ጉዳት ይጨመራል ወይ እድሜያቸው ያጥራል። ስለዚህ training ኡ እንደ ሀገር ሁሉም ሰው ዜግነቱን መወጣት ያለበት እነዚህ ህጻናቶች ላይ የግዴታ መሳተፍ አለበት። ስለዚህ በልጅነታቸው ስልጠናውን ማግኘት አለባቸው። በጣም ትንሽ እኮ ነው የምንሰጣቸው ፍቅር፣ የምንሰጣቸው ጊዜ ብዙ ነገር መቀየር ይችላል። ስለዚህ ለነገ ለሀገራችን ስጋት እንዳይሆን ዛሬ ሁላችንም እጅ ለእጅ ተያይዘን እነዚህን ህጻናት በምንችለው አቅም እንደተባለው በገንዘብም ላይሆን ይችላል፣ በጊዜ፣ በሙያ፣ በተለያየ ወይም ይሄ ምናልባት ማገናኘት መስሪያ ቤታችን ይሄን ስራ ይሰራል፣ እስኪ መታችሁ በዚህ በኩል ደግሞ apply አድርጉ መባል ብንችል ለወላጅ ብቻ መተው ኦቲዝምን እኔ ትንሽ ያመኛል ሳስበው፣ እኛ ላይ ብቻ ነው ያለው ኃላፊነት።
እንደው ችግሩ በዚህ ስፋትና ጥልቀት ልክ ነው ብለን ካልን አሁንም ቀደም ሲልም ሲነግሩ እንደነበረው በተጠባባቂነት አገልግሎቱን ለማግኘት የሚጠብቁ በርካቶች እንዳሉ እየነገሩን ነውና ምናልባት በሁለት ማዕከላት ወይም ደግሞ በጣም ውስን በሆኑ ማዕከላት ግለሰቦች በራሳቸው ተነሳሽነት ባቋቋሟቸው ማዕከላት ይህንን አገልግሎት ሰጥቶ ብዙዎችን ማርካት ወይም ደግሞ ችግሩን መቅረፍ ይቻላል ብሎ ማመን ይከብዳል እና ከመንግስትም መንግስታዊ ካልሆኑ ተቋማትም በዚህ ረገድ የሚጠበቀው ነገር ምንድን ነው ይላሉ?
የመጀመሪያው ነገር እንግዲህ አሁን ላይ የምናየው አለ፣ ይሄ አካቶ ትምህርት ጅማሬው በጣም ጥሩ ነው። የተለያየ ቦታ አይቻለው። ይሄ ነገር ቢበረታታ፣ በደንብ ስልጠናም ቢኖር፣ እንደገና ክፍሎች በየትምህርት ቤቱ ቢመቻች፣ ክፍል ተመቻቸ ማለት እንግዲህ ሌሎቹ ተማሪዎች እየመጡ እነሱ ላይ የሚስቁ የሚጫወቱበት አይነት ነገር መሆን የለበትም። ምናልባት ለይተን ክፍሎቹን ከዛ እነዛን ልጆች ደግሞ awareness ኡን መፍጠር፣ መደበኛ ትምህርት ቤት የሚማሩትን ልጆች በደንብ ማሰልጠን፣ ማስተማር። አለበለዚያ አንድ ትምህርት ቤት ሄጄ ልጆቹ እረፍት ሰዓት ላይ ልጆቹ ላይ ነው የሚሄዱት። ምክንያቱም ይስቃሉ፣ ይጫወታሉ። እንግዲህ ትምህርት ቤት ሁላችንም አሳልፈነዋል አይደለ? የምንኮንናቸው ነገር አይደለም። ግን አስተማሪዎቹና ትምህርት ቤቱ ዳይሬክተሩ ይሄ ነገር እንዳይሆን እነዚህኛዎቹ ልጆች በደንብ መርዳት፣ ማገዝ፣ እንደውም ምናልባት ጥሩ opportunity ይሆናል። ሰውን መርዳትና ማገዝ ከልጅነት አውቀው የሚያድጉበት እድል ሊፈጠር ይችላል። ስለዚህ ጅማሬው ጥሩ ነው፣ ግን ብዙ መቀጠል አለብን። እንደጀመርነው ትንሽ ከፍ ያለ ነገር አይደለም ያየሁት። ስለዚህ ከመንግስትም ይሄ አንድ step መሄዱ ለእኛ ለወላጆች ትልቅ ተስፋ ነው። የበለጠ ደግሞ ነገ ላይ እኛ እጅ ለእጅ ተያይዘን እነዚህን ሰዎች፣ እነዚህን center ኦች መርዳት እንችላለን። ሁሉም ሰው ኃላፊነቱን ከተወጣ እኮ በጣም ቀላል ነገር ነው። ጥቂት ነገር ነው የሚጠበቀው። ስለዚህ በጅማሮ ደስተኛ ነኝ።
መልካም። በእርግጥ ይህን ጉዳይ ከዚህ ቀደምም አንስተነዋል፣ ወደፊትም እንደምናነሳው እርግጠኞች ነን። እርስዎ ለዛሬ ማለዳ እዚህ ድረስ መጥተው ለሰጡን ሀሳብ እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎት።
ለሁላችን። እሺ፣ አመሰግናለሁ።
መልካም ጊዜ። እሺ፣ እናመሰግናለን።